አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። እውን ሴት ልጅ ወንድ ልጅ ለትዳር አግባኝ ብላ መጠየቋ ነውር ነውን? ችግርስ አለውን? ይህ ጉዳይ ነውርም ችግርም የለውም። አንድ ሴት ልጅ ስነ ስርዓት፣ አደብ በተሞላበት መንገድ አንድን ወንድ ልጅ በዲኑ፣ በአኽላቁ፣ በስነ ምግባሩ፣ በጥሩነቱ፣ በዓቂዳው ወዳው ይህ ልጅ ለእኔ ለዱንያ ለአኺራዬ ይጠቅመኛል ብላ አስባ ለዚህ ልጅ የትዳር ጥያቄ ብታቀርብ ምንም አይነት ችግር የለውም። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን ከሰሓባዎቻቸው ጋር ቁጭ ብለው አንዲት ሴትዮ መጣችና ነፍሷን ለነቢዩ ሰለላሁ ዐለይሂ ወሰለም ሰጠች። ነቢዩ ሰለላሁ ዐለይሂ ወሰለም እሷን ተመለከቷትና መልስ ሳይሰጡ አቀርቅረው ዝም አሉ። የነቢዩ ሰለላሁ ዐለይሂ ወሰለም ዝምታ በረዘመ ጊዜ ከሰሓባዎቻቸው መካከል አንዱ ብድግ አለና ያ ረሱላላህ፣ በዚች ሴትዮ ላይ እናንተ ፍላጎት ከሌላችሁ እኔን ዳሩኝ ብሎ ጠየቃቸው። አልሐዲስ አሁን ይህንን ሐዲስ ያመጣሁበት ምክንያት መሐለ ሻሂዱ ምንድን ነው? እቺ ሴትዮ ነቢዩ ጋር ሂዳ መጠየቋ ነውር ሆኖ በነበር ነቢዩ ሰለላሁ ዐለይሂ ወሰለም ሴት ልጅ ወንድ ልጅ አትጠይቅም ነውር ነው ብለው አደብና ስነ ስርዓት ያስይዟት ነበር። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም የተላኩት ኢነማ ቡዒስቱ ሊኡተሚመ መካሪመል አኽላቅ ብለዋል። እኔ እኮ የተላኩት መልካም ስነ ምግባርን ለማሟላት ነው ብለዋል። ይሄ ነገር መጥፎ ስራ ሆኖ በነበር ይሄ ነገር መጥፎ ነው ብለው ያስተምሯት ነበር። ነገር ግን ሴቶች ልብ ማለት የሚኖርባችሁ ነገር ቢኖር ማንኛውም ወንድ ልጅ መልካም ነው ብላችሁ የምታስቡት ሁሉ እናንተ እንዳስባችሁት አይሆንም። ስለዚህ ምን ማድረግ አለባችሁ? ስለ ሰውየው፣ ስለ ዲኑ፣ ስለ አኽላቁ፣ ስለ ጥሩነቱ በደንብ አድርጋችሁ ማጥናት ይጠበቅባችኋል። ምክንያቱም ይሄ አንቺ የመረጥሽው ሰው ነገ አብሮሽ ብዙ አመታቶችን የትዳር አጋሮሽ ሆኖ አብሮሽ ስለሚጓዝ ማለት ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።